ግዴታ እጅህን ሰጥተህ ነው። ቤተሰብ ደግሞ እውነቱን ለመናገር በቃኝ አይልም። ብዙ እህቶቻችን በጣም እያለቀሱበት ያለ ጉዳይ የገንዘብ ጉዳይ ነው። ራሳቸውን ያጠፉ ራሱ በጣም ብዙ እህቶች አሉ። በቃ ጠንካራ እንድሆን እንድበረታ ያደረጉ ቤተሰቦቼ ናቸው። ገንዘብ ማንንም ያሳስታል። እናትም ይሁን ወንድምም ይሁን ማንንም ያሳስታል።
አረብ ሀገር የምትኖሩ ወዳጆቼ ኑ ወደ አገር ቤት እንግባ፣ ወደ ታላቁ ጎራ አብረን እንጓዝ፣ በስኬት መንገድ አብረን እንሂድ ትለናለች የዛሬ ባለ ታሪካችን። የተወደዳችሁ የጎራ ስቱዲዮ ተከታታዮቻችን እንደምን አላችሁ? ዛሬ አንድ ለየት ያለ ታሪክ፣ ከፍተኛ ውጣ ውረድ የታከለበት ቆንጆ የህይወት ገጠመኝ ወደ እናንተ እናደርሳለን። ከታሪኳ እንማራለን ማለት ነው። እንግዳዬ ለቃለ መጠይቁ ፈቃደኛ ስለሆንሽ በጎራ ስቱዲዮ ስም ከልብ ላመሰግንሽ እፈልጋለሁ።
እኔም በጣም አመሰግናለሁ፣ አክብረህ ስለጠራኸኝ አመሰግናለሁ።
መልካም። እስኪ እንደው ሙሉ ስምሽን ለተመልካቾቻችን ብታስተዋውቂያቸው ምን ይመስልሻል?
ስሜ አስቴር አሰፋ እባላለሁኝ። በቅርብ ነው ወደ ሀገር ቤት የገባሁት። ማለት ስኖር የነበረው በሳውዲ አረቢያ ነው።
አዎ፣ እንኳን በሰላም መጣሽ ለማለት እንወዳለን። እንግዲህ እስኪ ቀደም ወዳለው ታሪክሽ እንምጣና ከልጅነትሽ ጀምረን እየተጨዋወትን እያወጋን እንመጣለን። እንደው የት ተወለድሽ? አስተዳደግሽ ምን ይመስል ነበረ? ከልጅነትሽ ስንጀምር።
እሺ፣ እኔ የተወለድኩት ራያ ውስጥ ነው። ራያ ውስጥ ሮቢት የምትባል ከተማ ነው የተወለድኩት። አስተዳደጌ ያው እናትና አባትም ስለሌለኝ ብዙ ቦታ ነው ያደግኩት። ራያ ተወለድኩ እንጂ ራያ አላደግኩም። ብዙ ቦታዎች አድጌያለሁ። ኢትዮጵያዊነት እኔ ውስጥ አለ ብዬ አስባለሁ።
በሁሉም ቦታ ዞር ዞር ብለሻል።
በየቦታው በሁሉም ቦታ ስላደግኩ ዞር ዞር ብዬ ነው ያደግኩት።
በጣም ደስ ይላል። የትምህርት ሁኔታሽ ምን ይመስል ነበረ?
የትምህርት ሁኔታዬ እስከ 10ኛ ክፍል ተምሬያለሁ። ከዛ በኋላ ግን አልቀጠልኩም። አቋርጬው ስደት ጀምሬያለሁ ማለት ነው።
ያው እንደ አስተዳደግሽም በዛው ልክ ትምህርትሽም የተለያየ ቦታ እንደሚሆን ነው የምገምተው።
አዎ፣ የተለያየ ቦታ ነው የተማርኩት። አንድ ትምህርት ቤት አይደለም፣ ብዙ ትምህርት ቤቶች ተምሬያለሁኝ። ከዛ በኋላ 10ኛ ክፍል ውጤትም ጥሩ አልነበረም እና ከዛ ስደትን መርጬ ወደ ስደት ሄጃለሁ።
ገና 10ኛ ክፍል እያለሽ ነው ለመሄድ ያሰብሽው?
10ኛ ክፍል ብቻ ሳይሆን 9ኛ ክፍል ሁኜም አስብ ነበረ። ያው እንዳልኩህ አስተዳደጌም ትንሽ ከበድ ይል ነበር። በዛ ምክንያት ትንሽ ሀላፊነት የመውሰድ እንትን ነበረኝ በልጅነቴም እና 9ኛ ክፍል ሆኜ ራሱ የመሄድ ሀሳቡ ነበረኝ፣ ግን እንዴት እንደሚኬድ ምናምን አላውቅም ነበረ። ያው እግዚአብሔር የወደደው የፈቀደው ጊዜ ሲደርስ ነው እንጂ ሰው ባሰበው አይሆንም። 10ኛ ክፍል እንደጨረስኩኝ ያው ከጨረስኩ ጨርሼ አንድ አመት ቁጭ ብዬ ከዛ በኋላ ሄድኩ። አዎ እንደዛ ነው።
እንትኑ እንዴት ነበረ? ወደ ስደት እንግዲህ ለመሄድ ወስነሻል። ግን ዋና ምክንያትሽ ምንድን ነበር? ገና ልጅ ነሽ እንግዲህ እንደነገርሽ 9ኛ እና 10ኛ ክፍል ማለት ገና ልጅ ሆነሽ ነው እና ወደ ስደት ለመሄድ ምንድን ነበረ ያነሳሳሽ?
ያው መጀመሪያ ላይ እንደነገርኩህ ቤተሰብ የለኝም። ከዛ በኋላ አያቶቼ ጋር ነበር የምኖረው። አያቴንም ድንገት ሳጣት ምናምን ኑሮ ይከብዳል። ከተወሰነ አመት በኋላ ያው ትልቅ እየሆንክም ስትመጣ የሆነ የሚሰማ ስሜት አለ። ያ ስሜት ስለነበረ ቢያንስ ሄጄ እኔ ቤተሰቦቼን ባግዝ፣ እህቶቼን ባግዝ፣ ወንድሞቼን ባግዝ የሚለው ሀሳብ እኔ ውስጥ ነበር እና በዛ ሰዓትም የሚሄዱ ሰዎች ስለማይ ምን ችግር አለው እኔ ብሄድ ብዬ አስብ ነበር እና በቃ አካሄዴ ራሱ ባላሰብኩት መንገድ ተሳክቶ ነው የሄድኩት። በዛ እለት በጣም ልጅም ስለነበርኩኝ እንትን ፓስፖርት ራሱ እያዩ ይመልሱ ነበር እና ፓስፖርቴ ራሱ የተሰራው የመጀመሪያ እለት ስሄድ ከእድሜ ቀድሞ ነው። በጣም በትልቅ እንትን ልዩነት ነው የተሰራው።
ከፍ እንዲል ተደርጎ ማለት ነው።
አዎ፣ እና እኔም physically ያስታውቅ ነበረ ምናምን፣ ግን የዛን እለት የፈጣሪን ስራ ነው ያመሰገንኩበት። በጣም ብዙ ልጆች እየተመለሱ እኔን ግን አልመለሱኝም።
ቀጥታ ወደ ክፍያ ነው ያሳለፉኝ እና በቃ ሳስበው ስለነበረ ፈጣሪ አሳካልኝ ሄድኩኝ።
ግን ይሄ አንቺ የሄድሽው ይመስለኛል በህጋዊ መንገድ ነው።
አዎ።
እንዲህ አይነቱ ነገር የማይሳካላቸው ደግሞ ብዙ ሰዎች ናቸው ያሉት እና አንቺም ምናልባት ይሄ ህጋዊ የሆነው መንገድ ባይሳካልሽ ሌላውን መንገድ ለመሞከር አስበሽ ነበረ? እንዴት ነበር ቁርጠኝነትሽ?
በዛለት አላሰብኩም ነበር፣ አላቅም ነበረ እውነቱን ለመናገር በሌላ መንገድ እንደሚኬድ አላቅም ነበር። እና ያው እኔ እዛ ቤተሰብ አለኝ። እህቴ ነው የምላት እኔ የእናቴ ቤተሰብ ናት እና እሷም እዛ ስለነበረች በእሷ በኩል ነው የሄድኩት። እና እንደዚህ ከህጋዊ ውጭ እንደሚኬድ አላውቅም እውነቱን ለመናገር። ከዛ በኋላ ነው እዛ ከሄድኩ በኋላ እንደገና ተመላልሼ ወደዚህ ስመጣ ምናምን ያየኋቸውን ነገሮች ሳይ ነው እንጂ መጀመሪያ እንደዚህ በህጋዊ መንገድ ህጋዊ ባልሆነ መንገድ እንደሚኬድ አስቤውም አላውቅም ነበረ። ግን ያ በህጋዊ መንገድ ተስተካከለልኝ፣ ሄድኩኝ። በነገራችን ላይ እኔ አካሄዴ እግዚአብሔር የተመሰገነ ይሁን ሄጄም አልከፋኝም፣ አካሄዴም የሚከብድ አልነበረም። እና እንዳልኩህ ፈጣሪ ነው ያሳካልኝ፣ እኔ ሳይሆን ፈጣሪ በቃ ብሎ አሳካልኝ ወጣሁ።
አዎ ብዙ ሰዎች እንግዲህ በተለይ እዚህ ወሎ እና ራያ አካባቢ ያሉ ሰዎች መንገዱን የሚመርጡት በህገወጥ መንገድ ነው። ብዙዎቹ ሰዎች በተለይ ወደ ሳውዲ የሚገቡ ሰዎች ከፊት የሚመጣውን ፈተና እያወቁት እንኳን ነው የሚገቡበት እና ምናልባትም እንዳንቺ ከኋላ ያለ ሀላፊነት፣ የቤተሰብ ሀላፊነት፣ የኑሮም ችግር ምክንያት ለእንዲህ አይነቱ ነገር እየገፋፋቸው የሚሄድ ይመስለኛል። ያንቺን ህይወትና የእነሱንም እያነጻጸርን ለትምህርትም እንዲሆን ስለምንሄድ ብዬ ነው ያነሳሁት። ለማንኛውም ከዛ በኋላ ወደ ሳውዲ ነበር የሄድሽው በቀጥታ?
አዎ በቃ እዛው ነው፣ ሳውዲ ነው። ሪያድ ዋና ከተማዋ የሳውዲ አረቢያ ዋና ከተማ ሪያድ ነበርኩኝ። እዛ ነው እስከመጨረሻው አሁን እስከምመለስባት ሰዓት ድረስ እዛ ነው የሰራሁት። ወደ ሌላ ቦታ አልተንቀሳቀስኩም። ያው በመሃል ግን እመጣ ነበር እሄድ ነበር።
እዛ ስትገቢ ግን እንዴት አገኘሽው? የቤቱን ሁኔታ፣ የስራሽ ሁኔታ ምን ይመስል ነበረ?
ከባድ ነበር መጀመሪያ ማለት ከዚህ ስትሄድ አንዳንዴ የምናስበው ምንድነው? ሰው ሻንጣ ይዞ ሲመጣ ልብሱን ቀይሮ ሲመጣ ምናምን ነው የምናየው። እዛ ሄደን ምንድነው የምንሰራው ወይም ደግሞ እንዴት ነው የሚሰራው የሚባለው ነገር የለም። እውነት ለመናገር እኔ እንዳልኩህ እድለኛ ነኝ፣ ቤተሰብም እዛ ስላለኝ ሄጄ ያረፍኩት ቤተሰብ ቤት ነው። ቀጥታ ወደ ስራ አልገባሁም። ግን እንደዛም ሆኖ መጀመሪያ የገባሁበት ቤት ወስዳ ነው ያደረሰችኝ ከጓደኞቿ ጋር ሆና። ግን እንደዛም ሆኖ ከባድ ነበር እና በቃ ቋንቋውን አልችልም፣ ምን እንደሚሉ አላውቅም። ስለዚህ የሆነ ብይ ራሱ ሲሉኝ አለቅስ ነበር። እና ይደውሉላታል በስልክ ታገኝ ምን ሆነሽ ነው ምናምን ትለኝ ምንም አልሆንኩም እላታለሁኝ። አይ እነሱ እያለቀሰች ነው ብለውኛል እና ምን ሆነሽ ነው ስትለኝ አይ ምንም አልሆንኩም። እንደውም አንድ ጊዜ የማልረሳው ነገር ቢሰድቡሽ እንኳን እኮ አትሰሚያቸውም ለምን ታለቅሻለሽ ያለችኝን አስታውሳለሁ። እና ግን ጥሩ ሰዎች ነበሩ። የመጀመሪያ የገባሁባቸው ቤት ጥሩ ሰዎች ነበሩ። ሴትየዋ እቃ እያነሳች ነበር ይሄ እንደዚህ ይባላል እሺ ምናምን ትለኝ ነበር። ግን በጣም ከባድ ነበር። አንዴ የማስታውሰው በቃ ገብቼ ሽንት ቤት ውስጥ በጣም አለቀስኩኝ። በጣም በቃ ከሚገባው በላይ ፈጣሪ ሆይ በቃ መጥቻለሁ ከመጣሁ ደግሞ አስችለኝ ብዬ አልቅሼያለሁ። እና መጀመሪያ እንደገባህ በጣም ከባድ ነው። ከዛ በኋላ ግን እየለመድከው ስትመጣ ያው የማይለመድ ነገር የለም። ለመድኩት አሪፍ ነበር።
ብዙ ሰዎች አሁን አረብ ሀገር እንደሄዱ መጀመሪያ ከባድ ነገር የሚሆንባቸው የሰዎቹ መልካምነት ወይ ደግሞ መጥፎነት ነው። እና ብዙዎቹ አረብ ሀገር ሄድን የሚሉ ሰዎች ሰዎቹ መጥፎ ናቸው ይላሉ። እና ምናልባት ይሄ አንቺ ካልሽው የስራውን ሁኔታ ቀድሞ ካለማወቅ፣ አረብ ሀገርን ቀድሞ understand ወይም አለመረዳቱ በራሱ ከሰዎቹ ጋር ላለው ግንኙነት ተጽዕኖ አለው ብለሽ ታስቢያለሽ?
በጣም አለው። እንዳልኩህ እኛ ሀገር በተለይ ደግሞ ከገጠር አካባቢ የሚሄዱ ልጆች ምንም አይነት information የላቸውም። በቃ ቤተሰብ በሬውንም ሽጦ ሊሆን ይችላል፣ ያለውን ንብረት ሽጦ የእከሌ ልጅ እኮ እንደዚህ ቤት ሰርታለች ለምን አትሄዱም የሚለው ብቻ ነው እነሱ ጋር ያለው እና እንደዛ ብለው ነው የሚሄዱት። እዛ ስትሄድ ግን ሰው ነን አይደለም የሌላ ቋንቋ የሚናገሩ ሰዎች ባህላቸው ሁሉም ነገር ሌላ የሆነ ሰዎች እዚህ ራሱ አንድ አካባቢ የምንኖር እኮ የተለያየ ፀባይ ነው ያለን እና ያን አያውቁትም። እነሱ የሚመስላቸው ሄደህ በቃ ምንም በቃ ደልቶህ የምትኖር፣ ከዛ ብር የምታገኝ ምናምን ይመስላቸዋል። እዛ ሄደው ደግሞ በቃ በአንድ ጣራ ውስጥ ተከልለህ ነው የምትኖረው። አንድ ቤት ውስጥ፣ ቤቱ ትልቅ ሊሆንም ይችላል፣ ትንሽ ሊሆንም ይችላል። ግን ያ አንድ ቤት ነው። ቤት ቤት ነው፣ በቃ አንድ ግቢ ውስጥ ነው። ከዛ ግቢ ውስጥ መውጣት አትችልም። የሚያወራህ ሰው የለም፣ የምታወራው ስራህ ጋር ነው። በዛ ሰዓት ብዙዎቹ ይረበሻሉ፣ ብዙዎቹ ይጨነቃሉ። ከአሰሪዎቻቸውም ጋር የመጣላት ነገር አለ። እንዳልኩህ ሰው ሁለት አይነት ነው። መልካም ሰውም አለ፣ መጥፎ ሰውም አለ። ስለዚህ መልካም ሰው ያጋጠማቸው እንደምንም ብለው ያስተምሯቸዋል። እንደዚህ ነው ምናምን እያሉ በሂደት እንዲግባቡ ያደርጋሉ። አንዳንዶቹ ደግሞ ያንን የመታገስ ልትሰሩ አይደለም ወይ የመጣችሁት፣ እኛ ገንዘብ ከፍለን አይደለም ወይ ከባድ ይሆንባቸዋል።
ካልቻልሽ ትዕግስት አይኖራቸውም።
በዛ ምክንያት ነው እንግዲህ ክፉ ሰዎች አሉ፣ መጥፎ ሰዎች አሉ የሚባለው ማለት ነው። እና ያለማወቅም ይመስለኛል። እንደዚህ።
አንቺ እንግዲህ በህጋዊ ነው የሄድሽው እና ህጋዊ መሆኑ ምናልባት ህገወጥ አካሄድ ከሄዱት ሰዎች ላንቺ የጠቀመሽ ነገር አለ?
በጣም በጣም። እኔ ህጋዊ ነኝ። ህጋዊ ሆኜ በመሄዴ በጣም ጠቅሞኛል። እንዳልኩህ እዛ ቤተሰብ አለኝ። እረፍት የመውጣት መብቴ አለ። ስራው ካልተመቸኝ የመቀየር መብቱ አለኝ። ሰዎቹ ካልተስማሙኝ ወይም ደግሞ ስራው በጣም ከባድ ከሆነብኝ አይ አልፈልግም፣ ይሄንን አልሰራም ብዬ የመውጣት መብት አለኝ። ቢያመኝ ራሱ ቤቴ የተከራየነው ቤት አለ። እዛ ሄጄ ተኝቼ ሐኪም ቤት በራሴ ሄጄ ሲሻለኝ ስራ መግባት እችላለሁ። ወደ ኢትዮጵያ በፈለኩት ሰዓት በፈለኩት የሆነ ነገር ተፈጠረ ብባል እንኳን ተነስቼ የመምጣት እድሉ አለኝ። ህጋዊ ካልሆንክ ግን እነዚህ እድሎችን አታገኛቸውም። እነሱ ባሉ መሰረት ነው። 2 አመት አለው። ይሄን የምልህ ህጋዊ ስልህ ህጋዊ ሆነውም በኮንትራት የሚሄዳሉ። አሁን በኮንትራት ስትሄድ 2 አመት ነው ህጉ የሚፈቅደው፣ ህጉም የሚለው። በእርግጥ ህጉ ላይ ሊያሳክሙህ፣ የተለያዩ ነገሮችን እነሱ ሊሸፍኑ፣ በሳምንት አንዴ ልታርፍ ምናምን፣ ከዛ ከ2 አመት በኋላ ወደ ሀገርህ ቪዛህን አስመትተው የትኬት ቆርጠው እንዲልኩ ነው። ያ ሁሉ ይስተካከላል ማለት አይደለም። የማይስተካከሉ በጣም ብዙ ነገሮች አሉ። ግን እንደኛ አሁን እኔ እንደነበርኩበት አይነት እግዚአብሔር ይመስገን የኔ በጣም በቃ እንዳልኩህ የፈለኩትን ነገር ማድረግ እችላለሁ። እንደፈለኩ እወጣለሁ፣ እንደፈለኩ እገባለሁ። የፈለኩትን ነገር በራሴ ሄጄ ማድረግ እንትኑ ስለነበረኝ ከህጋዊ ጋር ይለያል።
አዎ፣ ምናልባት ችግር እንኳን የሚፈጥሩባቸው ሰዎች ቢኖሩ ህገወጥ ከሆነ ያው እንደሚታወቀው ነው የሚፈጠረው ነገር በጣም ብዙ ነው።
አዎ። አሁን ለምሳሌ በባህር የሚሄዱት አሉ። አሰሪዎቻቸው ይወስዷቸውና ደግሞ ከእነሱ የሚጠፉ አሉ። አሁን እነሱ የተለያየ ቦታ ነው የሚሰሩት ማለት ነው። የተለያየ ቦታ ሲሰሩ ብር አንሰጣችሁም ቢባሉ የሰሩበትን መጠየቅ አይችሉም። ህጋዊ ስላልሆኑ መጠየቅ አይችሉም። ያ ነገር በቃ ሰርተዋል። እነዛ የሚያሰሯቸው ሰው ፈጣሪን ካልፈሩ በቀር ካልሰጧቸው አይሰጧቸውም። ደግሞ እንደዚህ አይነት ብዙ ብዙ አሉ፣ ብዙ ልጆች ደሞዛቸውን የሚከለከሉ አሉ ምናምን። እነሱ በእርግጥ እንደዚህ በባህር ምናምን የሚሄዱት እምልህ እነሱም ቤት የመቀየር እድል አላቸው፣ ማለት አሰሪዎቻቸው ምንም ስለማያገባቸው የፈለጉበት ቤት ሄደው መስራት ይችላሉ ካልተመቻቸው። ግን መጥፎነቱ ምንድነው? በሕክምና በኩል በጣም ከባድ ነው። አሁን ከታመምክ ምናምን ግዴታ እጅህን ሰጥተህ ነው መንግስት ገብተህ ነው የምትታከመው። ወይም ደግሞ የግሎች አሉ፣ አንዳንዴ የግል ሆስፒታሎች የሚሰሩ አሉ። እነሱ ደግሞ በጣም ከባድ ናቸው። እኛ በምንሰራው ሀበሻ በሚሰራው ገንዘብ መታከሙ በጣም ከባድ ነው። ገብቶሃል? ለአንድ ሕክምና በጣም የሚጠይቁት ወጪ ከባድ ስለሆነ ይሄ ይሄ ነገር ያጋጥማቸዋል።
መልካም፣ እንግዲህ ላንቺ ህጋዊ መሆኑና ከዛ ባለፈ ደግሞ ነገሮችን አውቆ መሄዱ በጣም አስፈላጊ ነገር እንደሆነ ነው እየነገርሽኝ ያለሽው። እና እንግዲህ እዛ ከሄድሽ በኋላ ከቤተሰብ ጋር ግንኙነት ይኖራል። ምክንያቱም የተነሳሽበትም ምክንያት አንዱ ምክንያት ያው የኋላ ያለውን የቤተሰብ ችግርም ለመቅረፍ ጭምር ስለሚሆን እንዴት ነበር ግንኙነትሽ? በምን መንገድ ታግዣቸው ነበረ?
እኔ ቤተሰቦቼን ሙሉ በሙሉ አግዛቸው ነበር መጀመሪያ እንደሄድኩ አካባቢ። ሲጀመር ሁሉም ሰው ሲሄድ ወደ ስደት ስታስብ የሆነ ነገር ታስባለህ። ዝም ብለህ ብድግ ብሎ የሚሄድ ሰው የለም። ሄጄ የሆነ ነገር አስተካክዬ የምትለው አለ። እና እኔም መጀመሪያ አካባቢ እንደሄድኩ አካባቢ ያው ልጅነትም ስለነበረ ሙሉ ለሙሉ የማደርገው ነገር የማገኛትን ነገር ለቤተሰብ ነበር የምልከው። ለቤተሰቦቼ እልካለሁ። ማድረግ ያለብኝን ነገር ሁሉ አድርጌያለሁ ብዬ አስባለሁኝ። ያው እግዚአብሔር በወደደው በፈቀደው መጠን ማለት ነው። እና ለቤተሰቦቼ በቃ ሙሉውን ለቤተሰቦቼ ነበር የማደርገው። ምንም ለራሴ ብዬ የማስቀረው ነገር አልነበረም።
አዎ፣ ብዙ ሰዎች ይሄ ያጋጥማቸዋል፣ በተለይ አረብ ሀገር የሚሄዱ ሰዎች። እና ይሄ ደግሞ ከቀጥታ ከገንዘብ አያያዝ ጋር ከምን ጋር ይገናኛል። በእርግጥ ምናልባት ችግሮች ሊኖሩ ይችላሉ ቤተሰብ ጋር፣ የተነሳንበት አላማም ቤተሰብ ለማገዝ እና ህይወታችንን ለመቀየር ሊሆን ይችላል። ነገር ግን የግል ህይወታችን ደግሞ ሊያስጨንቀን ይገባል ብዬ አስባለሁኝ። እና እሱ የፈጠረብሽ ተጽዕኖ ከግል ህይወትሽ ጋር እንዴት ነው?
እኔ እድለኛ ነኝ፣ በአንዳንድ በጣም በብዙ ነገር እድለኛ ነኝ። እንደምልህ መጀመሪያ እንዳልኩህ የማደርገው ነገር ሙሉ ለቤተሰብ ነበረ። ከዛ በኋላ ግን ያው የመምጣት እድሉ ነበረኝ፣ ወደ ኢትዮጵያ የመምጣት እድሉም ስለነበረኝ መጥቶ እዚህ ሀገር ያሉትን ነገሮች አይቻለሁ። ኢትዮጵያ ሰው እንዴት እንደሚኖር አየሁ። ከዛ በኋላ ደግሞ እዚህ ስትመጣ ታየዋለህ፣ ማለት ከቤተሰብ ጋር ስንት ቀን ነው የምትኖረው? ከቤተሰብ ጋር ስንት ጊዜ ነው አዎ፣ ስንት ጊዜ ነው የምታሳልፈው ምናምን የሚባለውን ነገር ማሰብ ጀመርኩ።
ነገ እኔም የራሴ ህይወት ይኖረኛል።
ገብቶሃል? መጀመሪያ እንዳልኩህ እንደማንኛውም ስደተኛ ለቤተሰብ ነው፣ ሙሉ እንትኔን ለቤተሰብ ነበረ የማደርገው። ከዛ በኋላ ግን ወደዚህ ወደ ኢትዮጵያ መምጣት ስጀምር ብዙ ሰው የእኩዮቼም ጓደኞቼም ምናምን በቃ ሳያቸው የራሳቸውን ኑሮ እየኖሩ ነው፣ ማለት በቃ የራሳቸው ቤት አላቸው፣ የራሳቸው ህይወት አላቸው ምናምን። ያን ነገር ሳይ እንዴ እኔስ ማለት ጀመርኩኝ ማለት ነው። ከዛ እንደዛ ብዬ በቃ አሁን ለራሴ መኖር እጀምራለሁ። እንደዛ ስልህ ለቤተሰቦቼም ቤተሰቦቼ የሚያስፈልጋቸውን ነገር አላደርግም ማለት አይደለም፣ ግን ለራሴ ማሰብ ጀመርኩ ማለት ቢያንስ
አዎ፣ አልደርስም ማለት አይደለም። መጠነኛ የሆነ ድጋፍ እያደረግሽ
ድጋፍ ማድረግ አለብኝ ብዬ ወሰንኩኝ። እግዚአብሔር የተመሰገነ ይሁን። ከተወሰነ ጊዜ በኋላ ቤተሰብም ከእኔ ምንም አልፈለገም። ሁሉን ነገር በቃ ከአሁን በኋላ ለራስሽ መቆም አለብሽ። ሁሉም በቃ እንደዛ ነው አስተያየት የተሰጠኝ። እነሱም በቃ ለእኔ የሚሆነውን ነገር ነው እያደረጉ እየሄዱት። ከተወሰነ ጊዜ በኋላ ለኔ ነው በቃ ይሄንን እንደዚህ ታደርጊያለሽ፣ ቤት ትገዣለሽ፣ የራስሽ ህይወት ይኖርሻል፣ እቃ ትገዣለሽ፣ ቤት በቃ ቤት የሚያስፈልገውን ነገር ከቤት ነው የጀመርኩት። ስጀምር ከቤት ትጀምሪያለሽ፣ ከዛ በኋላ የሚያስፈልግሽን ነገር ታደርጊያለሽ፣ ከዛ ለራስሽ የሚሆን ነገር ማዘጋጀት አለብሽ አሉኝ። እኔም መጥቼ አይቼዋለሁ። ገብቶሃል? እዛ ብሆን ግን ባልመጣ ኑሮ አላውቀውም ነበረ። አሁን አንዳንድ ጊዜ ብዙ እህቶቻችን እየተጎዱ ያሉት በዛ ምክንያት ነው። ለመሰለ እዛ ሆነህ በጣም ብዙ አመት ስታሳልፍ አታውቀውም።
አንድ ቤት ላይ ተቀምጠሽ ስለምትኖር።
አንድ ቤት ተቀምጠህ ስለሆነ ናፍቆቱም አለ ምንም አለ፣ ይላካል ለቤተሰብ፣ በቃ ዝም ብሎ መላክ ነው። ነገም ከነገ ወዲያም ቤተሰብ ደግሞ እውነቱን ለመናገር በቃኝ አይልም። የፈለገ ሀብታም ቢሆኑ በቃኝ አይልም።
አዎ፣ እኔ ብዙ የማውቃቸው ሰዎች አሉ፣ ለልጆቻቸው የማይጨነቁ ሰዎችን አውቃለሁ።
አዎ።
ይሄ ካለማወቅም ጭምር ሊሆን ይችላል። በእርግጥ የክፋትም የምንም ሳይሆን ካለማወቅም ጭምር።
አዎ። እዚህ ያለውም እዛ ለጉ የሚያገኙ ይመስላቸዋል። እዛም ያሉት ናፍቆት ስላለ ይቀየሙኛል የሚል ነገር አለ። በዛ ሰዓት አሁን በብዛት አሁን አሁን ብዙ እህቶቻችን በጣም እያለቀሱበት ያለ ጉዳይ የገንዘብ ጉዳይ ነው። እዛ ብዙ አመት ለፍተው ሰርተው መጥተው እዚህ እዛ አለኝ ብለው የሚመጡትን ነገር እዚህ አያገኙትም። ራሳቸውን ያጠፉ ራሱ በጣም ብዙ እህቶች አሉ። በእንደዚህ አይነት ምክንያት ማለት ነው። ስለዚህ እንደው ቢሰሙኝ ቢያዳምጡኝ ደስ የሚለኝ ከቻሉ ኢትዮጵያ መጥተው ቢያዩት አንዴ እንኳን። ስደት የትም አያመልጥም። ነገም ከነገ ወዲያም ታገኘዋለህ። ግን ቤተሰብ ስትረዳ ግማሽ በግማሽ ቢሆን ብዬ አስባለሁ። ቢያንስ ለራስህ የሚሆንህን ነገር ካደረክ በኋላ ከዛ በኋላ ወደ ቤተሰብ፣ እኔ በእርግጥ መጀመሪያ እንዳልኩት ልጅነትም ምንም ስለነበረ ወደ ቤተሰብ ነው ያደረኩት። ግን እኔ ፈጣሪን የማስመሰግነው ከዛ በኋላ ቤተሰቦቼ ለእኔ ድጋፍ ነው የሆኑ። በቃ ጠንካራ እንድሆን እንድበረታ ያደረጉኝ ቤተሰቦቼ ናቸው። ማንም የማያደርገውን የተወሰነ ብር ከኔ ነበረ ከራሳቸው ሰብስበው ቤት ገዝተው ተፈራርመው ሁሉን ነገር ከጨረሱ በኋላ ነው ቤት ተገዝቶልሻል፣ ከዚህ በኋላ ያለው ኃላፊነት ያንቺ ነው ያሉኝ። እንደዚህ የሚያደርግ ቤተሰብም አለ። ደግሞ በጎን ደግሞ ሰርተንላችኋል ምናምን እያሉ ልክ እዚህ ሲመጡ አይ ይሄማ በስማችን ነው፣ የኛ ነው፣ ከፈለጋችሁ እናንተ ሂዱ የሚባሉ ብዙ እህትና ወንድሞች አሉ።
የኛ ነው፣ የግል
እዛ የሚኖሩ እህቶቼ ቢጠነቀቁ፣ ገንዘብ ማንንም ያሳስታል። እናትም ይሁን ወንድምም ይሁን ማንንም ያሳስታል። ስለዚህ ለራስ ማሰብ ቢጀምሩ ብዬ አስባለሁ።